بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነ፣ የአላሁ ስብሓነሁ ወተዓላ ውሳኔም ሆነና እነሆ ዛሬ ደግሞ ቀጣዩን ሐዲስ እናብራራለን። ቀጣዩ ሐዲስ እንደሚታወቀው አሕበቲ ፊላህ 21ኛው ሐዲስ ነው። ይህንን ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ያስተላለፉት ሲሆን እንዲህ ብለው ይናገራሉ። عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። አቢ ሁረይራ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸውኝ አሉ። ማንን ሰሙ? ረሱል ዓለይሂ ሰላቱ ወሰላምን። ምን ሲሉ ነው የሰሙት? አሕበቲ ፊላህ፣ በጣም አሳሳቢ የሆነን ትምህርት ነው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ያስተላለፉት። በደንብ እናዳምጠው። ብዙዎቻችን የወደቅንበት፣ ብዙዎቻችን የተዘናጋንበት፣ የሰነፍንበት ነው። ወላሂ በጣም ልናዳምጠውና ተግባራዊ ልናደርገው መጠንቀቅ ያለብንን ነገር ልንጠነቀቅ፣ እንደዚሁ ደግሞ መያዝ ያለብንን ነገር ይዘን መስራት ያለብንን ነገር ልንሰራ ነው። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ትልቅ የሆነን ወላሂ በጣም አሳሳቢ የሆነን ትምህርት ነው የሚያስተላልፉት። ሁላችንንም የሚመለከት፣ ሁላችንም ደግሞ በአብዛኛው የወደቅንበትና በጣም የተዘናጋንበት የሆነን ነገር። ሐቢቢ ረሱሉል ዓለሚን፣ ለዓለማት ተላኩት ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምንድን ነው የሚሉት? ኩሉ ኡመቲ ሙዓፋ ኢላ ልሙጃሂሪን። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሁሉም የኔ ህዝብ አሉ፣ በረሱል ዓለይሂ ሰላቱ ወሰላም ያመነ፣ በረሱል ዓለይሂ ሰላቱ ወሰላም ነብይን የተቀበለ በአጠቃላይ ይቅር ይባላል አሉ ወንጀሉን፣ ኢላ ልሙጃሂሪን፣ እነዛ ሙጃሂሪኖች ሲቀሩ። ሙጃሂር ማለት ምን ማለት ነው? ወንጀሉን ግልጽ የሚያወጣ፣ አላህ ደብቆለት ሲያበቃ እርሱ ግልጽ አደባባይ የሚያወጣ ሰው ማለት ነው። ቀጥለው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወኢነ ሚነል ሙጃሀረቲ አሉ። እንደው እኮ ከሙጃሀራ የሚቆጠረው ግልጽ ከማለት ደግሞ ምሳሌው አሉ፣ አን የዕመለ ረጁሉ ቢለይሊ ዐመላ፣ ሰውየው በሌሊቱ ክፍለ ጊዜ አንድ የሆነን ወንጀል፣ አንድ የሆነን ስህተት ሊሰራ ነው አሉ። ሰርቷል እንበል። ثم يصبح وقد ستره الله عليه፣ ሲያነጋ አላሁ ስብሓነሁ ወተዓላ ያን ሌሊት ላይ የሰራውን ወንጀል ሸፍኖለት ያድራል። አላህ ደብቆለታል፣ ማንም አላየውም። አላሁ ስብሓነሁ ወተዓላ ግን አይቶታል። ሰዎች በአጠቃላይ ምንም የሚያውቁት የሰሙት ያዩት ነገር የለም ወንጀሉን በተመለከተ። ነገር ግን ያ ሰው አድሮ ሲያበቃ ጠዋት ላይ ሲነሳና ሲነጋ ፈየቁል እንዲህ ይላል፣ ያ ፉላን፣ ለጓደኛው አኬሌ ሆይ፣ አሚልቱ ልባሪሐተ ከዛ ወከዛ፣ ባለፈው እኮ ሌሊት ይሄን ሰራው ይሄን ሰራሁኝ ብሎ እንግዲህ ሌሊት አላህ ደብቆት ያደረውን ነገር እዚህ አምጥቶ ይዘረግፈዋል ማለት ነው። ለጓደኛው ይነግረዋል፣ ያወራለታል። በቃ እንግዲህ አላሁ ስብሓነሁ ወተዓላ ደብቆት ሲያበቃ፣ አላሁ ስብሓነሁ ወተዓላ ሰትሮት ሲያበቃ፣ እርሱ ግን ራሱ መጥቶ እኔ እኮ እንዲህ ሰራሁኝ እንዲህ ሰራሁኝ ይላል። ወቀድ ባተ የስትሩሁ ረቡህ፣ እርሱ እኮ ጌታው እየደበቀው ደብቆለት ወንጀሉን አድሮ ነበር። ወዩስቢሑ የክሽፉ ሲትረ ላሂ አንሁ፣ አላሁ ስብሓነሁ ወተዓላ ለእርሱ የሸፈነበትን ሽፋን እርሱ ጠዋት ተነስቶ ገፎ ያነሰዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ።
ያ ሱብሓነላህ፣ ይህ በጣም ትልቅ የሆነ ወንጀል ነው። أحبتي في الله። نعم፣ ሁላችንም ወንጀል እንሰራለን፣ ሁላችንም እነሳታለን። ነገር ግን አላሁ ስብሓነሁ ወተዓላ ደብቆልህ ሲያበቃ አንተ ግን ያንን ነገር፣ አንቺ ግን ያንን ነገር አምጥተሽ ለሰዎች የምትዘረግፍ የሆነ እንደሆነ እንዲህ አይነት ሰው አላሁ ስብሓነሁ ወተዓላ ወንጀሉን አይምረውም ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ይሄ ሙጃሃራ የሚባለውን ወይም ሙዓፋ ይቅር ተብሏል ማለትም ኩሉ ኡመቲ ሙዓፋ፣ ኡመቴ በአጠቃላይ አላሁ ስብሓነሁ ወተዓላ ይቅር ይላቸዋል። ሙዓፋ የሚለውን ቃል ዑለማዎች በተለያየ መንገድ አብራሩት። ከፊሎቹ ምን አሉ? አላሁ ስብሓነሁ ወተዓላ ወንጀሉን ይቅር ይለዋል ማለት ነው አሉ። አውጥቶ እሱ አላህ ደብቆት ሲያበቃ እርሱ አደባባይ እስካልዘረገፈው ድረስ አላህ ይቅር ይለዋል ማለት ነው አሉ። ሌሎች ደግሞ ምን አሉ? አላሁ ስብሓነሁ ወተዓላ ከቅጣት ያድነዋል ማለት ነው አሉ። ሌሎች ደግሞ ምን አሉ? አው ሚን ከላሚ ናሲ ፊህ፣ ሰዎች ስለሱ ከመናገር አከሌ እኮ እንዲህ አደረገ፣ አከሌ እኮ እንደዚህ አድርጎ፣ አከሌ እኮ እንዲህ ብሎ እርሱን እንዳያሙት፣ እርሱን የሰዎች ምላስ ላይ እንዳይወድቅ አላህ ይጠብቀዋል ለማለት ተፈልጎ ነው አሉ። أيا كان ምንም ይሁን ምን ብቻ أحبتي في الله አላሁ ስብሓነሁ ወተዓላ ደብቆለት ሲያበቃ፣ አላሁ ስብሓነሁ ወተዓላ ሰትሮት ሲያበቃ ወንጀሉን አደባባይ የሚያወጣ የሆነ ሰው ይሄ ሰውዬ በጣም ትልቅ የሆነን ወንጀል እየሰራ ነው። ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? أحبتي في الله ይሄ ሰውዬ አሉ፣ ይሄ ሰውዬ ምን የሚያደርግ ሰውዬ ወንጀሉን ግልጽ የሚያወጣ የሆነ ሰው በሁለት አይነት መልኩ ወንጀሉን ግልጽ ያወጣል አሉ። አንደኛው أن يعمل المعصية وهو مجاهر بها፣ ግልጽ አውጥቶ ገሃድ አውጥቶ ሰውየው ወንጀል ሊሰራ ነው አሉ። ሰዎች እያዩት። ነዓም ይሄ ሰውዬ አላሁ ስብሓነሁ ወተዓላ ይቅር አይለውም አሉ። ሊአነሁ ጀረ ዐላ ነፍሲህ ልወይል፣ አንደኛ በራሱ ላይ ትልቅ የሆነን ኩነኔ አምጥቷል አሉ። ትልቅ ችግር በራሱ ላይ ፈጥሯል አሉ። ሁለተኛው ደግሞ ወጀረሁ ዐላ ገይሪሂ አይደን፣ በሌሎች ሰዎች ላይ በሚመለከቱት ሰዎች ላይም ትልቅ ወንጀል አምጥቷል። ትልቅ የሆነን ምክንያት ትልቅ የሆነን ኩነኔ አምጥቶባቸዋል። ራሱን ስንል በራሱ ላይ ችግር አመጣ ስንል ይሄ ሰውዬ ነፍስያውን እየበደለ ነው። አላህን ረሱል ዓለይሂ ሰላቱ ወሰላምን እያመፀ ነው። አላህን አይበድል መቼ፣ ረሱልንም አይበድልም። የሚበድለው ነፍስያውን ነው። ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን ነው አላህ የሚለው። እኛን እኮ አልበድልም፣ ነገር ግን እነርሱ ነፍስያዎቻቸውን እራሳቸውን እየበደሉ ናቸው። አላሁ ስብሓነሁ ወተዓላ ሱረቱል በቀራ ቁጥር 57 ላይ። ነዓም ኢዘን ራሱን የሚበድለው ሰውየው ማለት ነው። የመጀመሪያው በራሱ ላይ ችግር አመጣ ማለት ራሱን በደለ፣ በራሱ ላይ ወንጀልን ፈጸመ። ሁለተኛው ደግሞ አሕበቲ ፊላህ በሰዎች ላይም ወንጀልን ያመጣል። ለምን ሰዎች እያዩት ወንጀልን የሚሰራ የሆነ እንደሆነ ሰውየው ይሄ ሰውዬ ሰዎች ሲያዩት በቃ ወንጀል ነካ እንደዚህ ቀላል ነው እንዴ ብለው ያስቡና እነሱም መሰል አይነት ወንጀልን እንዲፈጽም ነገሮችን ያግራራላቸዋል፣ ቀላል አድርጎ ያሳያቸዋል ማለት ነው። እንዲህ አይነት ደግሞ ሰው ሰዎችን ወደ እሳት ከሚጠሩ አመራሮች ወይም አመላካቾች ተብሎ ይቆጠራል። አላህ ደግሞ እንዲህ አይነት ሰዎችን ምን አለ? ሱረቱል ቀሰስ ቁጥር 41 ላይ ወጀዐልናሁም አኢመተን የድዑነ ኢለ ናር፣ እኛ እነርሱን ወደ እሳት የሚጣሩ ምኖች አመራሮች መሪዎች ያደረግናቸው። ወየውመል ቂያመቲ ላ ዩንሰሩን፣ ነገ ደግሞ በቅያማ ዕለት እነርሱ የሚረዱ እርዳታን የሚያገኙ አይደሉም አሉ። ረሱልም ዓለይሂ ሰላቱ ወሰላም በሐዲታቸው መን ሰነ ፊል ኢስላሚ ሱነተን ሰይአ፣ በኢስላም ውስጥ መጥፎ የሆነን ፋና የቀደደ የሆነ ሰው እርሱ በእርሱ ላይ ወንጀል አለበት። ያንን ደግሞ መጥፎ የሆነውን ነገር የሰሩ ሰዎችን በአጠቃላይ በሰሩ ቁጥር በእርሱ ላይ ወንጀሉ ይደራረብበታል እስከ ቅያማ ድረስ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ይህንን አይነቱን የወንጀል ገሃድ ማውጣት ረሱል ዓለይሂ ሰላቱ ወሰላም ቀደም ሲል ባስቀመጥነው ሐዲስ ውስጥ ግን አላስቀመጡትም። ነገር ግን ይሄም ሊሰመርበት የሚገባና ልንዘናጋበት የማይገባ የሆነ ወንጀልን ገሃድ የማውጣት አይነት system ነው። ነዓም ሰዎች ለምንድን ነው ወንጀልን ከሰሩ በኋላ ገሃድ የሚያወጡት? ሁለት ምክንያት አለ። አንደኛው أن يكون الإنسان غافلا سليما لا يهتم بشيء፣ በቃ ሰውየው ግድ የለሽ ነው፣ ምንም አያውቅም። ስለዛ ነገር ትኩረት አይሰጠውም። ምናልባትም ልቡ ንጹህ ነው፣ በቃ ኸላስ ምንም የሰራ መስሎ ስለማይታወቀው ነው። ሁለተኛው አይነት ሰውዬ ግን በቃ ወንጀል በመስራቱ ጉራ የሚነፋ፣ ትልቅ የሆነ ጀብድ የሚመስለው፣ የአላሁ ስብሓነሁ ወተዓላን ሀያልነት ያስተናነሰ የሆነ፣ አላህ ይጠብቀንና ማለት ነው። እንዲህ አይነት የሆኑ ሰዎች በጣም በጣም ትልቅ የሆነን ወንጀል የሰሩ፣ ከሁሉም አይነት የከፉ የሆኑ ሰዎች ናቸው። አላሁ ስብሓነሁ ወተዓላ ይጠብቀንና አሕበቲ ፊላህ። ኢዘን ወንጀልን አውጥቶ አደባባይ አደባባይ ማሳየት በጣም ትልቅ ትልቅ አስከፊ የሆነ ነገር ነው። አሕበቲ ፊላህ፣ ሁሉንም አላሁ ስብሓነሁ ወተዓላ ይቅር ይላል። እነዛ ወንጀላቸውን ግን አደባባይ የሚያወጡ የሆኑ ሰዎችን ይቅር አይላቸውም። እነዚህ ሰዎች ይቅር የሚባሉበት ግን አጋጣሚ አለ። አሕበቲ ፊላህ፣ መቼ ነው እነዚህ ሰዎች ይቅርታ የሚባሉት? እነዚህ ወንጀላቸውን አደባባይ አውጥተው የሚሰሩ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ይቅር ሊላቸው ይችላል። ያ መቼ ነው የሚሆነው ነው? ያ የሚሆነውማ እነዛ ሰዎች አላሁ ስብሓነሁ ወተዓላ አትስሩ ያላቸውን ነገር ሰርተው ሲያበቁ ገሃድ ያወጡ የሆኑ ሰዎች ወደ አላሁ ስብሓነሁ ወተዓላ ሲመለሱና ተውበትን ያደረጉ የሆነ እንደሆነ ነው። አላህ በቁርአኑ ምን አለ? ወሁወ አለዚ የቅበሉ ተውበተ አን ዒባዲህ ወየዕፉ አን ሰይአት ወየዕለሙ ማ ተፍዐሉን። እርሱ ያ የሰዎችን ወይም ደግሞ ንስሐን የሚቀበል የሆነ ጌታ ነው። የባሮቹን ንስሐ የሚቀበል የሆነ ጌታ ነው። ወየዕፉ አን ሰይአት፣ የሰሩትንም መጥፎ ወንጀሎቻቸውንም የሚምር የሆነ ጌታ ነው። ወየዕለሙ ማ ተፍዐሉን፣ የምትሰሩትንም በአጠቃላይ የሚያውቅ የሆነ ጌታ ነው ብሎ አላህ በሱረቱ ሹራ ቁጥር 25 ላይ ይናገራል። አሕበቲ ፊላህ፣ ኢዘን ኩሉና ዘው ኸጠእ፣ ሁላችንም ስህተት እንሰራለን። ከዚህ በስተፊት ወንጀል ስንሰራ ጋር ላይ ወጥተን እኔ እኮ ትላንትና እንደዚህ ሰራውኝ፣ ትላንት እንደዚህ አድርጌ ነበር፣ ካከሌ ጋር እንደዚህ አረኩ፣ ካከሊት ጋር እንደዚህ አረኩኝ ብለን የምንለፍፍ የሆንን ሰዎችም አደባባይ አውጥተን የሰራነውን ወንጀል የምንዘረግፍ የነበረን የሆንን ሰዎች ከዛሬ ጀምሮ ልንቆጠብ ይገባል። አሕበቲ ፊላህ፣ ወንጀልን በአደባባይ በመስራት ብዙ ወንጀሎች አሉ። መሳደብ ሊሆን ይችላል። የማይሆኑ ነገሮችን መስራት ሊሆን ይችላል። አላህ የከለከለውን ነገር በአጠቃላይ አደባባይ አውተን የምንሰራ መጨፈር፣ መዝፈን፣ የተለያዩ ነገሮች አሉ። አጅነቢ የሆኑ ወንዶችን ሴቶችን መጨበጥ፣ በርካታ ነገሮች አሉ። እነዚህን ነገሮች አደባባይ እንሰራ የነበረን የሆነ እንደሆነ ይሄ ትልቅ የሆነ ወንጀል ነው። ትልቅ የሆነ ስህተት ነው። ትልቅ የሆነ ወንጀል ነውና ወደ አላህ ልንመለስ ይገባል። አላህ ወደ እርሱ የተመለስን የሆነ እንደሆነ ብቻ ነው እንዲህ አይነትን ወንጀል ሊምረን የሚችለው። ቃለ ጀለ ወዐላ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንተ በነፍሶቻችሁ ላይ ድንበርን ያለፋችሁ ባሮች ሆይ በላቸው፣ ከአላህ እዝነት ከአላህ ረሕመት ፈጽሞ ተስፋ እንዳትቆርጡ። አላህ ወንጀሎችን በአጠቃላይ የሚምር የሆነ ጌታ ነው። እርሱ አዛኝና መሐሪ የሆነ ጌታ ነው ይላል አላህ ስብሓነሁ ወተዓላ። ረሱልም ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ። ይሰራው ከነበረው ወንጀል የተመለሰ የተጸጸተና ንስሐ የገባ የሆነ ባሪያ ልክ ምንም አይነት ወንጀል እንደሌለበት ነው። በአጠቃላይ አላሁ ስብሓነሁ ወተዓላ ወንጀሉን ያብስለታል፣ ወንጀሉን ያብስለታል። ቀደም ሲል የነበረውን የሰራውን ወንጀል በአጠቃላይ ያብስለትና አዲስ የሆነን ምዕራፍ ከጌታው ከአላሁ ስብሓነሁ ወተዓላ ጋር ይጀምራል። ኢዘን የሰራነው አለፈ፣ የሰራነው ቆየ፣ ከዚህ በስተፊት ኸላስ ሄዷል። ከአሁን በኋላ ግን አላህ የደበቀልን የሆነን ነገር አውጥተን ገሃድ ማውጣት የለብንም። አሕበት ፊ ይህ ጀብዱ አይደለም፣ ይህ ጀግንነት አይደለም፣ ይህ ቂልነት ነው፣ ይህ ሞኝነት ነው። ይህ የአላህ ትልቅነትን አለመገንዘብ፣ የአላሁ ስብሓነሁ ወተዓላን ሀያልነት አለማወቅ፣ አልያም ደግሞ የአላህን ክብር ዝቅ እንደማድረግ ነው የሚቆጠሩ። አሕበቲ ፊላህ፣ አላህ አይቶሃል። አላሁ ስብሓነሁ ወተዓላ አይቶሻል፣ ተመዝግበዋል። አላሁ ስብሓነሁ ወተዓላ ታዲያ ያንን ደብቆልህ ሰትሮልህ ሲያበቃ በአደባባይ ወጥተህና ወጥተሽ ያን ነገር መዘርገፍ ምን ማለት ነው? ይህ ብልጠት ነው? ይህ አሪፍነት ነው? ይህ ጉብዝና ነው? ይህ ጀግንነት ነው? ወላሂ አበደን በጭራሽ አይደለም። ወላሂ ይህ ሞኝነት ነው። ይህ ቂልነት ነው። ይህ የአላሁ ስብሓነሁ ወተዓላን ማንነት አለማወቅ ነው። ይህ የአላሁ ስብሓነሁ ወተዓላን ሀያልነት አለመርዳት ነው። ወላሂ ኢዘን አሕበቲ ፊላህ፣ አሕበቲ ፊላህ፣ ወንጀል ሁላችንም እንሰራለን። ወላሂ የምንሰራው እኮ ወንጀል ሽታ ቢኖረው ኖሮ፣ መጥፎ ጠረን ቢኖረው ኖሮ ማንም ሰው ማናችንም ዘንድ ባልተጠጋ ነበር። አንዳችንም አንዳችን ጋር ባልተጠጋን ነበር። ሁላችንም ወንጀል እንሰራለን። የምንሰራው ወንጀል አሕባቢ አሕባቢ ቁጥር ስፍር የለውም። ግን ሁሌም ወደ አላህ መመለስ ከኛ ይጠበቃል። ሁሌም ከአላሁ ስብሓነሁ ወተዓላ ወደ አላህ እዝነት መቅረብ ከኛ ይጠበቃል። ነገር ግን ወንጀል ሰርተን ስናበቃ፣ ስህተት ሰርተን ስናበቃ አላህ ደብቆ፣ አላህ ሰትሮን፣ አላሁ ስብሓነሁ ወተዓላ ሸፍኖን ሲያበቃ እኛ ግን ላ፣ ይሄ ሽፋን አያስፈልገኝም፣ ይሄ ሲትራ አያስፈልገኝም፣ ይሄ ሒጃብ አያስፈልገንም ብለን ራሳችንን ከወንጀል ገፈን የምንተውና አላህ ያለበሰንን ሲትር ወይም ደግሞ አላህ ያለበሰንን ሒጃብ ገፈን ራሳችንን እርቃን የምናወጣ የሆነ እንደሆነ፣ ለሰዎች የምናጋልጽ የሆነ እንደሆነ ወላሂ በዱንያም እንሰቃያለን። የሰዎች መጫወቻ እንሆናለን። በአኼራም ደግሞ የእሳት መጫወቻ ነው የምንሆነው። አላህ ይጠብቀን። አላህ ወንጀሎቻቸውን ከደበቀላቸው ባሮችና ራሳቸውም ወንጀሎቻቸውን ደብቀው ከጌታቸው እዝነትና ማህርታን ጠይቀው የእርሱ የአላሁ ስብሓነሁ ወተዓላ እዝነት ሸልመው ሲያበቁ ጀነትን ከሚሸልሙ ባሮች አላህ ያድርገን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فينا وفيكم، والسلام عليكم ورحمة الله وبركاته.